ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው። መዝሙር 73:28። መታመኛችን መደገፊያችንና ተስፋችን የሆነ፣ ፊቱን እንድንፈልግ ደጁን ለከፈተልን፣ ልመናችንን ለሰማን፣ ደግሞም ለመለሰልን፣ ጠብቆን ለዚህ ቀን ላደረሰን ለልዑል አምላካችን ቅዱስ እግዚአብሔር ከፍ ያለ ምስጋና ይሁንለት። የተከበሩ አባታችን ቄስ ዶክተር ቶሎሳ ጉዲና፣ የተከበሩ የጅማ ከተማ አስተዳደር ከንቲባ ክቡር አቶ ጣሃ ቀመር፣ የተከበሩ የጅማ ከተማ ብልጽግና ቢሮ ኃላፊ አቶ ዋሴ ግርማ፣ የተከበሩ የከተማችን ምክትል ከንቲባ ኢንጂነር አስራት እሸቱ፣ የተከበሩ የጅማ ከተማ አስተዳደር ጸጥታ ዘርፍ ኃላፊ አቶ ፈቀደ ታመነ፣ የተከበሩ አቶ ቲጃኒ መሐመድ የብልጽግና ፓርቲ አደረጃጀት ኃላፊ፣ የተከበሩ የጅማ ከተማ ፖሊስ መምሪያ ኃላፊ ኮማንደር ዘላለም፣ እንደዚሁም አብረዋቸው የተገኙ የጸጥታ ዘርፍ ኃላፊዎች፣ የተከበሩ የኤልሻዳይ ቴሌቪዥን መስራችና ባለቤት ፓስተር ዶክተር አበራ ሀብቴ፣ የተከበሩ የኢትዮጵያ New Millennium Prayer Chain መስራችና ዋና መሪ ቄስ ሳሙኤል ኃይሉ፣ በጌታ የተወደዳችሁና የተከበራችሁ ለምዕራቡ የሀገራችን ክፍል ጌታ ዘንበል እንዲል አብራችሁን ለመማለድ እና ይህንን ፕሮግራም ለመታደም ወደ ጅማ ከተማ የመጣችሁ ወንድሞቻችንና እህቶቻችን፣ በጌታ የተወደዳችሁ የቤተ ክርስቲያን መሪዎችና አገልጋዮች፣ እንዲሁም የዚህ ፕሮግራም ታዳሚዎች፣ ክቡራንና ክቡራት፣ ምድር ከእሾህ ትረፍ በሚል የ21 ቀናት የጾም ጸሎት ማጠቃለያ የጸሎትና የምስጋና ኮንፈረንስ እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ምድር ከእሾህ ትረፍ በሚል መሪ ቃል የጅማ የወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ New Millennium Prayer Chain እና ከኤልሻዳይ ቴሌቪዥን ጋር በመተባበር በጅማ ከተማ በጥር 12 የተጀመረው የጾም ጸሎት አንድ ቀን ሁለት ቀን እያለ በተቀመጠው መርሃ ግብር መሰረት በቸሩ አምላካችን እርዳታ 21 ቀናቶችን ተጉዘን ለዛሬው የማጠቃለያ የምስጋና ፕሮግራም ላይ ደርሰናል። ስለዚህም የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላክ የሰው ልጅን ሲፈጥር ሁሉን ምቹና ሰላማዊ አድርጎ ቢፈጥረውም የሰው ልጅ ፈጣሪውን ከመስማትና ከመታዘዝ ብሎም ከመከተል እያፈነገጠ በራሱ የጥፋት ጎዳና በመጓዝ ምድር እንድትበላሽ ሆኗል። አንድ በደል ሌላ ብዙ በደሎችን፣ አንድ ክፋት ሌሎች ብዙ ክፋቶችን እየወለደ ወንድም ለወንድሙ መልካም ማሰብና ማድረግ ሲገባው በጥላቻና በክፋት እየተነሳ ወንድሙን እያሳደደ የሚፈጽማቸው የጭካኔ ተግባራቶች የሰው ልጅ ፈጣሪ የሆነውን አምላክ በእጅጉ በማሳዘኑ ምክንያት ብዙ እርግማኖች አምጥቶብናል። በመሆኑም ይህ በደልና ጥፋት ከእኛና ከምድሪቱ ላይ እንዲነሳ ከአምላካችን ጋር በመስማማት ከእርሱ በጎነትን እንድናገኝ ፊቱን በጋራ መፈለጋችን ከምንም በላይ አስፈላጊ በመሆኑ በእነዚህ 21 ቀናቶች ለምዕራቡ የሀገራችን ክፍልና አጠቃላይ ለሀገራችን የአምላክ ምሕረት እንዲወርድና ሰላም እንዲሆን፣ ምድሪቱ እንዳታድግና እንዳትለወጥ አንቆ የያዛት እንዲለቃትና አምላካችን ወደ ምድራችን ፊቱን እንዲመልስ ስንማጸን ቆይተናል። አምላካችን እግዚአብሔር ልመናዎቻችንን እንደሰማና እንደሚጎበኝ እናምናለን። ስለዚህም ይህ ወደፊቱ የመቅረብ ትጋታችን እንዲቀጥል እያሳሰብን ለዚህ ፕሮግራም መሳካት ከፍተኛ አስተዋጽኦ ላበረከቱ ማለትም ለኢትዮጵያ New Millennium Prayer Chain አገልጋይ በተለይ ለቄስ ሳሙኤል ኃይሉና አብረዋቸው ለሚያገለግሉ ሁሉ፣ ለቄስ ዶክተር ቶሎሳ ጉዲና፣ ለኤልሻዳይ ቴሌቪዥን በተለይ ለፓስተር ዶክተር አበራ ሀብቴና ለባለቤታቸው፣ ለኦሮሚያ ክልላዊ መንግስት፣ ለጅማ ከተማ አስተዳደር ከንቲባ ቢሮ ኃላፊና አብረዋቸው ለሚያገለግሉ እንዲሁም ለጸጥታ ዘርፍ፣ ለከተማው የፖሊስ አባላት፣ የሚሊሻ አባላት፣ ለጅማ ከተማ ማዘጋጃ እንዲሁም ለጅማ ቴሌኮም፣ አጠቃላይ ሰው ወዳድና ሰው አክባሪ ለሆነው ለጅማ ሕዝብ በሙሉ ታላቅ ምስጋና እናቀርባለን። ሲካሄድ በነበረው የ21 ቀን ጾም ጸሎት በሀገር ውስጥና ከሀገር ውጭ ሆናችሁ ለአካባቢያችን መጎብኘት አብራችሁን ስትጸልዩ ለነበራችሁ በሙሉ፣ እንዲሁም ፕሮግራሙ እንዲሳካ ስትተጉ ለነበራችሁ ለቤተ ክርስቲያን መሪዎችና አገልጋዮች፣ በልዩ ልዩ ዘርፍ ያገለገላችሁ በሙሉ፣ ይህንን ፕሮግራም ለመሳተፍ ከውጭ ሀገርና ከሀገር ውስጥ መጥታችሁ በዚህ የተገኛችሁ ወንድሞቻችንና እህቶቻችን በሙሉ ከልብ እናመሰግናችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር አምላክ ምድራችንና ሕዝቡን በሰላሙና በበረከቱ ይባርክ። እግዚአብሔር አምላካችን የተባረከ ይሁን። እስቲ ታላቅ እልልታና ጭብጨባ። ቅድም እንደተናገርን በእንደዚህ አይነት መልኩ በምቹ ሁኔታ ይህንን የምስጋና ፕሮግራም እንድናከናውን በብዙ ለረዱን፣ ለደገፉን ለዚች ከተማ ከንቲባና አብረዋቸው ለሚያገለግሉ ሁሉ ታላቅ ምስጋና አለን። አክብረውን ለዚህ ሕዝብ ሰላምታ ሊያቀርቡ በመካከላችን ተገኝተዋል። በጣም በእውነት እናመሰግናለን። ስለዚህ ከዚህ በመቀጠል የተከበሩ የጅማ ከተማ ከንቲባ አቶ ጣሃ ቀመርን ወደዚህ በታላቅ ጭብጨባ ሸኙልን።
Baga jiraattanii, baay'ee miidhagduu, hamlee ofumaa kennaame al tokko. Kabajamoo Qees Dooktor Tolaa Guddinaa, kabajamoo Paastar Dooktor Abarraa Habtee, kabajamoo Qees Saamu'eel Hayilee, kabajamtoota abbootii amantaa asitti argamtan hundi keessan, kabajamtoota koree kaawunsilii amantaa kanaa, akkasumas jaallatamtoota uummata keenya, abbaa sagantaa kanaa kan taatan hunda dura baga nagaan dhuftan, anaa dhufuu, baga ittiin isiniin ga'e jechuun barbaada. Jimmi magaalli keessan magaala jaalalaati. Jimmi magaalli keessan magaala naga qabeettiidha. Nageenyi isiniin eegamte waan ta'eef nageenya keessan tikfachuudhaaf guyyaa irraa dirree nagaarra dhaabbattanii nageenya labsuudhaaf kan asitti wal geessan hundi keessan baga gammaddan, baga ittiin isin ga'e jechuun barbaada. Nuti Itoophiyaanonni biyya biraa hin qabnu, biyya lama hin qabnu, biyyi qabnu tanuma. Nageenya barbaanna, misooma barbaanna. Siyaasa wal jibbiinsaa, wal dhiibuu, walirraa wal fageessuu waggaa dheeraadhaaf nu faana ture itti fufsiisuun barbaannu. Dhaloonni amma jirru guddina barbaanna. Imala badhaadhinaa paartiin badhaadhinaa qabatee ka'e dhugoomsuuf halkanii guyyaa hojjanna. Mootummaan keessan yeroo kam caalaa rakkoowwan garaa garaa keessa dhaabbatee misooma gurguddaa Ol fudhatee hojjechaa jira. Bakka kaleessaan jirru Jimmaan argaa jirtu. Misooma Jimma keessatti hojjetamaa jiru irraa waan baay'ee barachuu dandeenya. Jimmi sirnoota darban keessatti waggaa dheeraaf kuftee kan turte, kaayyoo fi mul'ata badhaadhinaa qabattee bakka kuftee ummata siitii wajjin ka'aa jirti waan ta'eef, baga gammaddan, baga abbaa misoomaa kanaa taatan isiniin jechuun barbaada. Jimmi misooma qofaa mitii, nageenya amansiisaa ummata siitiin eeggattee biyya sabdaneessummaan keessatti dhugoome, sabaaf sablammiin hedduu keessa jiraatu, afaan hedduu keessatti dubbatamu, amantiin garaa garaa wal danda'ee keessa jiraatu Itoophiyaadha waan taateef, biyya akkasii qabdu, baga gammaddan isiniin jechuun barbaada. Walqixxummaan amantaa keessatti kan dhugoome, hunduu wal hubatee wal danda'ee waliin kan jiraatu, tokko ta'ee kan fuulduratti imalaa jirudha. Qabeenya hedduu qabna. Itoophiyaan waan dhabde hin qabdu. Albuuda hedduu qabna. Qabeenya lafa keessaa fi irra keessaa hedduu qabna. Hayyuu barate hedduu qabna. Beekaa hedduu qabna. Ummata guddaadha nuti. Ummata guddaa qabannee, biyya guddoo qabannee, qabeenya guddaa qabannee hiyyummaa fi boodattafummaa nurraa malu. Kanaaf duubatti hin deebinuu, fuuldurri keenya badhaadhina waan ta'eef uummata keenya qabannee fuulduratti imala keenya itti fufna. Bakka jirtanitti kan darbe qormaata darbirraa barachaa, waan gaarii galateeffachaa, fuulduraaf Waaqa kadhachaa imala keenya itti fufuun Waaqa jaallata waan ta'eef, waan Waaqni jaallatu kana guyyaa irraa Jimmarraa nageenya labsuuf mata duree "Lafa keenya qoraattiirraa haa baraarru, haa hambisnu" jedhuun asitti wal ga'uu keessaniif baay'ee guddaa gammannee jirra. Nuti isin faana jirra. Mootummaan daandii ida'amuutiin mul'ata badhaadhinaa qabatee deemaa jiru, halkaniif guyyaa biyya jijjiiruuf ifaajaa jiru, fedhii fi hawwii misooma nageenya uummanni keenya hawwu fuulduratti tarkaanfachiisuudhaaf halkaniif guyyaa isin faana hojjeta. Wacni kamiyyuu, warri akka durii nu se'anii akka barbaadan olii gad nu oofuu barbaadanis, Feesbuukii nu raasuu kan barbaadanis nurraa haa dhaabbatanii, biyyi raafamtu hin jirtu. Kanaaf bakka jirtanitti sagalee keessan nageenya labsaa isiniin jecha, waan hundaanuu misooma Jimma jalqabdee fi naannoon keenya biyyattiin jalqabde kana akka dudduubatti hin deebineef halkaniif guyyaa isin faana hojjannaa. Qormaata kamiyyuu wajjin hiikaa deemna, rakkoo kamiyyuu dandamannee Itiyoophiyaan badhaadhinatti ni ceetii. Ulfaadhaa, galatoomaa.
ክቡር ከንቲባችንን በእውነት በብዙ እናመሰግናለን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሁላችሁን ሰላም እላለሁ። የተከበሩ ቄስ ዶክተር ቶሎሳ ጉዲና፣ የተከበሩ ፓስተር ዶክተር አበራ ሀብቴ፣ የተከበሩ ቄስ ሳሙኤል ኃይሉ፣ የተከበራችሁ የጅማ ከተማ በተለያየ የመንግስት ከፍተኛ አመራር ላይ እያገለገላችሁ ያላችሁ አመራሮች፣ እንደዚሁም የተከበራችሁ የጅማና የአካባቢ ወንጌላውያን አብያተ ክርስቲያናት መሪዎች፣ በዚህ ስታዲየም የታደማችሁ ከውጭ ሀገርና ከሀገር ውስጥ፣ በተለይም በዚህ ስታዲየም የታደማችሁ የጅማና የአካባቢው ነዋሪዎች ሁሉ እንኳን ለዚህ የምስጋና ፕሮግራም እግዚአብሔር በሰላም አደረሳችሁ። ምድር ከእሾህ ትረፍ በሚል ዋና ሐሳብ በእግዚአብሔር ፊት በመማለድ ዘመን ያስቆጠሩ መንፈሳዊ እሾሆችን የመንቀል ሥራ አስቀድሞ እንዲሰራ ጊዜው የሚጠይቀው ዋና ተግባር መሆኑን በመገንዘብ ራስን ለማየት ቅድሚያ በመስጠት ሩጫው ይቆይ ለማለትና እንደ አንድ ሰው በእግዚአብሔር ፊት ለመቆም የወሰናችሁ ደግሞም በተግባር ያሳያችሁ የጅማና የአካባቢው ወንጌላውያን አብያተ ክርስቲያናት እንኳን ለአዲሱ የወንጌል ተልእኮ ምዕራፍ ጅማሬ አደረሳችሁ። ለዚህ አገልግሎት መሳካት በቀጥታም ይሁን በተዘዋዋሪ ጉልህ አስተዋጽኦ ያደረጋችሁ ሁሉ ሳይሰስት በልግስና የሚሰጥ እግዚአብሔር በቀሪ ዘመናችሁ ሁሉ በሁሉ ነገር ፍሬያማ ያድርጋችሁ እያልኩ የሚከተለውን ለማለት እወዳለሁ። እግዚአብሔር ለጅማና ለአካባቢ ወንጌላውያን አብያተ ክርስቲያናት ይህንን ምዕራፍ የሰጠው ለሁለት ምክንያት ነው ብዬ አምናለሁ። የመጀመሪያው በኤፌሶን 1 ከቁጥር 9 እስከ 10 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው እንደሚል ይህንን ሰማያዊ አጀንዳ የሚቀድም ሌላ አጀንዳ እንደሌለ በማወቅ በትጋት ለመስራት፣ ሁለተኛ በሉቃስ 12 ከ48 እስከ 53 ላይ እንደተገለጸው ቤተ ክርስቲያን እንደ ሰማያዊ ዜጋና ቤተሰብ በልዩነት እንድትታይ አበክሮ ለመስራት እንዲቻል ነው። እኔም አብረውኝ በዚህ የአዲስ ምዕራፍ ጅማሬ ላይ ለመታደም ከአዲስ አበባና ከአካባቢው ከተሞች የመጡ ወገኖቼን በመወከል መጪው ጊዜ ለጅማና በአጠቃላይም ለምዕራብ ኢትዮጵያ በእግዚአብሔር የተሰጠ የመንፈሳዊ መኸርና የለውጥ ዘመን ስለሆነ ይሄ በምድሪቷ ላይ የተጀመረ ጸሎት ካልቀጠለ ግን ኪሳራ ስለሚሆን ለቀጣይነቱም ሆነ ለመድከሙ ኃላፊነቱም ሆነ ተጠያቂነቱ ያለው ይህ እንዲሳካ የደከማችሁት የፈቀዳችሁትና አብራችሁ 21 ቀናት የጸለያችሁት የቤተ ክርስቲያን መሪዎች እጅ ላይ እንደሆነ ልብ እንድትሉ በአክብሮት አሳስባችኋለሁ። እንዲሁም እናንተ በጅማ ከተማና በአካባቢው የምትገኙ ምዕመናን እንዲሁም አገልጋዮች አሁን ያሳያችሁትን ትጋት፣ መደማመጥ፣ መቀባበልና አንድነት እንድትቀጥሉ እያሳሰብኩ ምርኮና ኃይልም እንዲበዛላችሁ ከልብ እመኛለሁ። የታዘዛችሁትን ሁሉ ፈጽማችሁ እኔ የማልጠቅም ባሪያ ነኝ፣ ማድረግ የሚገባኝን ሁሉ አድርጌያለሁ በምትሉበት በረከት ይባርካችሁ።
እግዚአብሔር የተመሰገነ ይሁን። እኛንም ወደዚህ ወደ ፍቅር ከተማ ላመጣን ለእግዚአብሔር ክብር ምስጋና ይሁን። እግዚአብሔር ይባረክ። የሰማሁት በጣም አስገርሞኛል። የአንድነት ዘመን መጥቷል። በዚህ ደግሞ በፍቅር ከተማ ወደ ሌሎቹ የሚጋባ እግዚአብሔር ይሄንን ስላደረገ እግዚአብሔርን አመስግኑ ከኔ ጋራ። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
ወደ ከተማችሁ መጥተን ምድር ከእሾህ ትረፍ በሚል መሪ ቃል ለ21 ቀን አብረን መጸለይ መማለድ ስንፈልግ ይህ መልእክት ሲደርሳችሁ ጥያቄውን ተቀብላችሁ በሙሉ ልብ በብዙ መሰጠት ይህ ፕሮግራም እንዲሳካ ቀኝ እጃችሁን በመስጠት አብራችሁን ለቆማችሁት ለጅማና ለአካባቢዋ ወንጌላውያን አብያተ ክርስቲያናት መሪዎችና ምዕመናን በፕሮግራሙ አዘጋጆች ስምና በኤልሻዳይ ቴሌቪዥን በዚህ ፕሮግራም ስም ታላቅ ምስጋና እናቀርባለን። በመቀጠልም ይህ ዝግጅት እንዲሳካ የተባበራችሁ የመንግስት አካላት፣ የተቋማት ኃላፊ መሪዎች፣ በመኪናችሁ የትራንስፖርት አገልግሎት የሰጣችሁ፣ በአንድም በሌላም የተባበራችሁ ሁሉ እግዚአብሔር ይባርካችሁ ማለት እንወዳለን። ባርኳቸው። የኤልሻዳይ ቴሌቪዥን ኔትወርክ ላለፉት 21 ቀን በዓለም ዙሪያ ያሉ ወገኖች አብረው እንዲጸልዩ እንዲማልዱ በብዙ የደከመችው ፓስተር በለጡን እግዚአብሔር ይባርካት። ከኔ ጋር እንድትባርኳት እጠይቃችኋል። ይህም ፕሮግራም በማስተባበር ማላጆች ከአዲስ አበባ ማላጆችን ይዞ ከአዲስ አበባ በመምጣት በብዙ የደከሙትን ቄስ ሳሙኤል ኃይሉን እና አብረዋቸው ያሉትን አገልጋዮች እግዚአብሔር ይባርካቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ለጅማ አዲስ ምዕራፍ አድርጓል። በእነዚህ 21 ቀናት የሚነቀለው ተነቅሎ የሚተከለው ተተክሏል። በእነዚህ 21 ቀናት ብዙ ተምጧል። ከሩቅና ከቅርብ የመጡ ማላጆች በልዑል እግዚአብሔር ፊት በመቃተት ለጅማ ማልደዋል። እግዚአብሔርም ጸሎታቸውን ሰምቷል። ከዚህም በተጨማሪ በኤልሻዳይ ቴሌቪዥን ኔትወርክ፣ በዩቲዩብ፣ በፌስቡክ በቀጥታ ስርጭት ብዙዎች ስለ ጅማ፣ ስለ ምዕራብ ኢትዮጵያ አብረው ማልደዋል። ይህ ብዙ የተደከመበት እግዚአብሔር እንደገና ጅማን ሊጎበኝ የተነሳበት kairos time ወይም ደግሞ የእግዚአብሔር የተቀጠረ ጊዜ በመሆኑ ይህ እሳት እንዳይዳፈን በዋነኛነት በመሪዎች ትከሻ ላይ የወደቀ አደራ ስለሆነ መሪዎች ይሄንን እሳት በየቤተ እምነቱ በየአጥቢያ ቤተ ክርስቲያናት እንዲቀጥል የማድረግ ኃላፊነትና አደራ አለባቸው። ይህ ጉብኝት እንዲቀጥል በፍቅር በማስተዋል የእግዚአብሔርን መንግስት በማስቀደም በ kingdom mentality አብሮ በማቀድ ይህ አዲስ ምዕራፍ የአንድ ሰሞን ነገር ሆኖ እንዳይቀር የጅማ አብያተ ክርስቲያናት መሪዎች ትልቅ ኃላፊነት አለባቸው። ችላ ብንል ከሰው ሳይሆን ከጌታ ዘንድ ተጠያቂነት እንዳለብን ልናሳስባችሁ እንወዳለን። ስለሆነም የፕሮግራሙ አዘጋጆች ይህንን አደራ በዚህ በተሰበሰበው ምዕመን ፊት በመላው ዓለም አብሮ ሲማልዱ በቆዩ ማላጆች ስም አደራውን እንድትረከቡ በታላቅ አደራ እንጠይቃቸዋል። እግዚአብሔር ይባረክ። ይህንን አደራ ተቀበሉ። ይሄ እንዲቀጥል የአንድ ሰሞን እንዳይሆን እግዚአብሔር አደራ በእናንተ ላይ አስቀምጧል። ይሄ ሆኖ እናያለን። ስለሆነም እግዚአብሔር በማስተዋል በጥበብ ይህንን የምታስፈጽሙበትን ጸጋውን ያብዛላችሁ በማለት ከዚህ ስፍራ አዲስ ዘመን መጥቷል። አዲስ ምዕራፍ ተጀምሯል። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ጌታን ባርኩት ወገኖች።